ሰላም ይብዛላችሁ የተወደዳችሁ ተመልካቾቻችን፣ የጂኤምኤም ቲቪ ነው። ከጂኤምኤም ቲቪ የሰዓቱን መረጃዎች ይዘን ቀርበናል። ከመረጃዎቹ ጋር ቢኒያም ሱፋ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። የመሰረተ ክርስቶስ ቤተክርስቲያን ደብረ ዘይት ከተማ በሚገኘው መሰረተ ክርስቶስ ኮሌጅ ቅጥር ግቢ ውስጥ 39 ከሚሆኑ ክልሎች ለተውጣጡ የቤተክርስቲያኒቱ መሪና አገልጋዮች ለ10 ተከታታይ ቀናት የቆየ ስልጠና ተሰጠ። በስልጠናው ማብቂያ ፕሮግራም ላይ የጂኤምኤም ቲቪ ከአሰልጣኝ እና ሰልጣኝ አገልጋዮች ጋር ቆይታ አድርጓል። እንደሚከተለው ይቀርባል።
በነበራቸው 10 ቀን ውስጥ ስለ አመራር እና ስለ ሰላም ግንባታ መሰረታዊ የሆኑ ትምህርቶችን አግኝታችኋል። ስትመረቁ ለዚህ ሁሉ ብቁ ሆናችኋል ሳይሆን ብቁ ለመሆን ብቁ ሆናችኋል። የምትሄዱበትን መንገድ አውቃችኋል፣ የምትሰሩትን አውቃችኋል፣ የማትችሉትን ለይታችኋል ለማለት ነው እንጂ ከዚህ በኋላ ስልጠና አያስፈልጋችሁም የሚል አይደለም።
ስልጠናው እውነቱን ለመናገር በጣም ዓይንን የከፈተና በጣም inspired ያደረገን፣ ያነሳሳን፣ መሰረታዊ የሆኑ ስለ መሪነት ብቃት፣ ስለ መሪነት ክህሎት፣ በተለይ ባህሪ ላይ ያተኮረ የመሪነትን ሕይወት የሚያሳዩ ስልጠናዎችን አይተናል።
ዓላማው በመምራት ላይ ያሉትን ማብቃት፣ ደግሞ ወደ መሪነት የሚመጡትን ሰዎች ደግሞ እንዲበቁ እንዲነቁ ለማድረግ የታለመ ነው። በዚህ ምክንያት ወደ 41 የሚሆኑ ሰልጣኞች ላለፉት 10 ቀናት ስለ አመራርና ስለ ሰላም ግንባታ በአጠቃላይ መሰረታዊ የሆኑ ስልጠናዎችን ወስደው ዛሬ አጠናቀው እንግዲህ ጨርሰዋል ማለት ነው።
በዚህ ስልጠና ግን በጣም በሚገርምና በሚደንቅ ሁኔታ የአመለካከትም፣ የአቋምም፣ የአሰራርም፣ የአካሄድም፣ የአደራረግም ለውጥ እንዳመጡ በቃላቸው በሰጡት አስተያየት በጣም እንትን ብለዋል፣ ተናግረዋል።
በተለይም ብቁ መሪ ሆነው እንዲያገለግሉ፣ ተተኪ መሪዎችን እንዲያፈሩ፣ በሰላም ዙሪያ ደግሞ እነሱ ዋና ተዋናይ እንዲሆኑ፣ የሰላም መልእክተኛ፣ የሰላም አምባሳደር እንዲሆኑ፣ በማህበረሰቡ መካከል ይህንን ሚናቸውን እንዲወጡ፣ even ከመጽሐፍ ቅዱሳዊ የሰላም ግንባታን ከባህል አንጻር አይተን ነበር እና ባህላችንን በመጠቀም፣ አውዳችንን በመጠቀም በሰላም ዙሪያ እንዲሰሩ የሚያደርግ ስለነበር እነዚህን ነገሮች እንጠብቃለን። ደግሞም የሚያደርጉትን እቅድ አስወጥተናቸዋል።
የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የወንጌል ተልእኮ ትምህርት መምሪያ ከማዕከላዊ ኢትዮጵያ ሲኖዶስና ከአዲስ አበባ ሲኖዶስ በጋራ በተለያዩ ግጭቶች ለተፈናቀሉ ምዕመናን ለዲያቆናት አገልግሎት የሚያስፈልጉ ቁሳቁሶችን ለማሰባሰብ መስማማታቸውን ከቤተ ክርስቲያኒቱ ማህበራዊ ትስስር ገጽ ያገኘነው መረጃ ያመላክታል። የአዲስ አበባ ሃይማኖት ተቋማት ጉባኤ በኮልፌ ቀራኒዮ ክፍለ ከተማ ለሃይማኖት አባቶች ባዘጋጀው የውይይት መድረክ ከክፍለ ከተማው የሁሉም የሃይማኖት ተቋማት መሪዎች፣ የክፍለ ከተማው ሰላምና ጸጥታ ጽሕፈት ቤት ሰራተኞችና ኃላፊዎች እንዲሁም የክፍለ ከተማው የፖሊስ መምሪያ ኃላፊዎች በተገኙበት በተካሄደው የውይይት እሴት ባህልን ለማዳበር የሃይማኖት ተቋማት አስተዋጽኦ በሚል ውይይት መርሃ ግብር የክፍለ ከተማው የሃይማኖት ጉባኤ ባለ አምስት የአቋም መግለጫ አውጥቷል። አቋም መግለጫው እንደሚከተለው ይቀርባል። እኛ የኮልፌ ቀራኒዮ ክፍለ ከተማ ሃይማኖት ተቋማት ጉባኤ የምንገኘው የሃይማኖት አባቶች በሀገራችን ኢትዮጵያ የውይይት ባህላችንን እንዲዳብር፣ እንዲጠናከር የበኩላችንን ድርሻ እንወጣለን። ይህንን የውይይት ባህላችንን ከህዝባችንና ከመንግስት አካል ጋር በመሆን በሰላምና በጸጥታ ዙሪያ ለመስራት በጋራ እንቆማለን። ይህ በዛሬው ዕለት የተደረገው የውይይትና የመመካከር ጉባኤ እስከ ወረዳ ድረስ በማውረድ ችግራችንን በጋራ ለመፍታት የበኩላችንን ድርሻ እንወጣለን። የሰላምና አብሮነት እሴታችንን የበለጠ በማዳበርና ልዩነታችንን በውይይት ጥበብ እንዲፈቱ የበኩላችንን ድርሻ ለመውጣት ቃል እንገባለን። በጋራ ጉዳዮቻችንን በየደረጃው ካሉ የመንግስት የስራ ኃላፊዎች ጋር ተቀራርቦ በመስራት ለውጥ ለማምጣት የሃይማኖት አባቶች ድርሻ የሚገባውን እንወጣለን። ፈጣሪ ሀገራችንና ኢትዮጵያን ይባርክ ከክፉም ይጠብቅ ሲሉ በማህበራዊ ትስስር ገጻቸው አስተላልፈዋል። የኢትዮጵያ መገናኛ ብዙኃን ባለስልጣን ከሰኞ መጋቢት 26 ቀን 2014 ዓ.ም ጀምሮ ለሃይማኖት ተቋማት ህጋዊ ብሮድካስት ፈቃድ መስጠት ሊጀምር መሆኑን አስታወቀ። ሐሙስ መጋቢት 22 ቀን በኢንተርሌግዠሪ ሆቴል በተጠራው ስብሰባ ላይ ባለስልጣኑ የምዝገባ መምሪያ ረቂቅ በተመለከተ የሃይማኖት ተቋማት ጣቢያ ኃላፊዎች ሀሳብ እንዲሰጡበት በጠራው ስብሰባ ላይ በርካታ ሃይማኖት ተቋማት ብሮድካስት ኃላፊዎች ተገኝተው ተወያይተውበታል። በውይይቱ ላይ በመመሪያ ላይ የተቀመጡ ሀሳቦች ተነስተው ከተሳታፊዎች ሀሳብ ተሰጥቶባቸዋል። በነበረው ውይይት ላይ የባለስልጣኑ ዋና ዳይሬክተር እንደተናገሩት የሃይማኖት ተቋማት ብሮድካስት አገልግሎት ሰጪዎች ረቂቅ መመሪያ ስራ ላይ ከማዋሉ በፊት ከሚመለከታቸው ወገኖች በሚቀርብ ሀሳብ ይበልጥ እንዲዳብር ይደረጋል ካሉ በኋላ፣ መመሪያውን የሚያጸድቀው አካል እስኪደራጅና መመሪያው እስኪጸድቅ ድረስ ግን ከሰኞ ጀምሮ ለሃይማኖት ብሮድካስት አገልግሎት ሰጪዎች የቴሌቪዥን ስርጭት ፈቃድ መስጠት እንደሚጀምር በውይይቱ ላይ የተሳተፈው የጄኤምኤም ስራ አስኪያጅ አቶ ተስፋዬ ካሳሁን መረጃውን አድርሶናል። በመጨረሻም ጠቅላይ ሚኒስትር ዶክተር አብይ አህመድ አካታች ብሔራዊ ምክክሩ ስኬታማ እንዲሆን ሂደቱ ተቀባይነት ያለው ሆኖ መከናወን አለበት አሉ። ጠቅላይ ሚኒስትሩ ዛሬ መጋቢት 23 ቀን 2014 ዓ.ም ባወጡት መግለጫ ብሔራዊ ምክክሩ የፖለቲካ ፈተናዎቻችን መቅረፍ የሚያስችለውን ወርቃማ እድል ተደርጎ ሊወሰድ ይችላል ብለዋል። ይህን ወርቅ የሆነ አጋጣሚ እንደ እንቁ አክብረንና ተንከባክበን ከተጠቀምንበት ዋጋው ከፍ ያለና ታሪክ ቀያሪ እድል ይሆናል ማለታቸውን የዘገበው ቢቢሲ ነው። ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እስካሁኖቹ ናቸው። መረጃዎቹን እኔ ቢኒያም ሱፋና ተስፋዬ ካሳሁን በጋራ በመሆን አዘጋጅተናቸዋል። ማንኛውም አይነት መንፈሳዊ ክንውን የሚዲያ ሽፋን ማግኘት የምትፈልጉ አካላት ስክሪናችን ላይ በሚገኘው ስልክ አድራሻችን እኛ ማግኘት የምንችል መሆኑን እንገልጽላችኋለን። ከቀሪ ጄኤምኤም ቲቪ ፕሮግራሞች ጋር መልካም ቆይታ። ሰላም።